እንኳ እኔ እግዚአብሔር ቡሩክ እንደ ቃል ወላዲተ አምላክ ሆነች የምንከብረው ራሳችን። ስለዚህ
ሊቀ መላእክት ወስብሐት ሊቀ መላእክት።
ወአርባዕቱ ትንብልናከ ሚካኤል መላእክት መኑ ከማከ ልዑል ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ ሚካኤል መላእክት መኑ ከማከ ልዑል ይሰግድ በብረኪሁ እስከ ይመጽእ ስርየት ለኃጥኣን ሚካኤል መላእክት መኑ ከማከ ልዑል መኑ ከማከ
ሚካኤል መላእክት መኑ ከማከ ልዑል አስተምለነ ሰአልናከ በ14 ትንብልናከ ሚካኤል እመላእክት መኑ ከማከ ልዑል ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ ሚካኤል እመላእክት መኑ ከማከ ልዑል ይሰግድ በብረኪሁ እስከ ይመጽእ ስርየት ለኃጥኣን ሚካኤል እመላእክት መኑ ከማከ ክቡር መኑ ከማከ ልዑል።
ሃሌሉያ ሚካኤል
መልአከ ኃይል።
መልአከ ኃይል
አመ ምንዳቤ።
አመ
ምንዳቤነ።
እንኳን አደረሳችሁ አደረሰን እላለሁ። ከዚህ በመቀጠል ሰዓታችን ለመጠቀም አጠር አጠር አድርጌ የኔን መልእክት አስተላልፌ ወደሚቀሩን ቀጣይ ሁለት መርሃ ግብሮች ነው የምወስዳችሁ። ወደ ቀጣዮቹ መርሃ ግብሮች ከመሄዳችን በፊት ደብራችን አሁን ያለበትን ደረጃ ለእናንተ ባጭሩ ገልጬ፣ ደብራችን አሁን ባለበት ደረጃ ሁላችንም የምንሳተፍበት፣ ሁላችንም በየድርሻችን የምንባረክበትን መስመር ከኔ ቀጥሎ በማስተላልፍላችሁ መርሃ ግብር ይገለጥልናል። ከዚያ በፊት ግን መሳተፍም እንድትችሉ እቅዶቻችን በዋናነት አሁን በመጀመሪያ እቅድ ሆኖ የተያዘው ከቤተ ክርስቲያናችን ይዞታ በስተጀርባ የሚገኘው የቅዱስ አቡነ ጳውሎስ ፓትርያርክ ስም የተመሰረተው የአብነት የዘመናዊ ትምህርት ቤት ወደፊት ተደራጅቶ የአብነት ትምህርት ቤትም አክሎ የቤተ ክርስቲያኒቷን አገልግሎት ለማስቀጠል ተተኪ ትውልድ ለመተካት በሚያስችል ሁኔታ የአብነት ትምህርት ቤት በዘመናዊ መልኩ ሰርቶ ሁሉም የአብነት ትምህርት ቤቶች ጉባኤያት በዚህ እንዲኖሩ የታቀደለት ሕንፃ አለ። ይህ ሕንፃ የሚይዘው አንደኛው የአብነት ትምህርት ቤት ሲሆን፣ ሁለተኛው እዛው ጋር ተያይዞ የሚሰራው ደግሞ የቀለም ዘመናዊ ትምህርት ቤቱ አሁን አገልግሎት እየሰጠ የሚገኘው ወደፊት ተሻሽሎ ከመዋዕለ ሕፃናት ጀምሮ እስከ preparatory ድረስ ወደ 2500 ተማሪዎችን የሚይዝ እያደገ ሲሄድ ግን ከሌላ ትምህርት ቤት የሚመጡንም ጨምሮ መቀበል የሚቻልበት እድል ያለው እንዲሁ በፊት ለፊት ይህ ትምህርት ቤት ሲሰራ በመንገድ ዳር በአስፋልቱ ያለውን ቦታ ለቤተ ክርስቲያኒቱ ዘላቂ ልማት ለተለያዩ መሰረተ ልማቶች የሚሆን የገቢ ምንጭ የሚፈጥር building አብሮ ያለው ይህ ህንፃ ለመስራት ልማት ኮሚቴው ከሰበካ ጉባኤው ጋር በጥምር እቅዱን ገምግሞ የተጠናውን ጥናትና ፕላን አረጋግጦ አሁን ከፊታችን ሳምንት ጨረታ በማውጣት ባለሙያዎችን አወዳድሮ ለባለሙያው ለመስጠት እቅዳችን በመጠናቀቅ ላይ ይገኛል። በዚሁ አጋጣሚ ጨረታው የሚወጣው በፊታችን ሳምንት ባሉ ቀናቶች ስለሆነ በዚህ ሙያ ተሳታፊ የሆናችሁ ባለሙያዎች ጨረታውን አይታችሁ እንድትወዳደሩ ደረጃውን በተመለከተ በማስታወቂያው ላይ በሚገለጠው መልኩ የሚቀመጡትን መስፈርቶች የምታሟሉ ባለሙያዎች መጥታችሁ በመወዳደር ብትፈልጉ በበጎ ፈቃድ ለመስራት ብትፈልጉም ደግሞ በጨረታው መሰረት አወዳድረን በምናገኘው ሂሳብም ቢሆን በጎ አድራጊ ካጣን ተወዳድራችሁ ለመስራት እንድትሳተፉ እየገለጽኩ ይህንን ዲዛይን ለማጠናቀቅ አሁን ፕላን ስምምነቱን አይቶ ገምግሞና አጸድቆ ለመስጠት ባለሙያው የ360 ሺህ ብር ግምት ያወጣልን ስለሆነ ይህ የ365 ሺህ ብር ግምት ዲዛይኑ ተጠናቆ ወደ ስራ የሚገባበት ስለሆነ ምናልባትም አንድ እግዚአብሔር የመረጠውና የመልአኩ አማላጅነት በየጊዜው ያልተለየው ዛሬ አንድ ሰው ሊሸፍንልን ይችላል ብለን እናስባለን። ካልሆነም በጋራ እንሸፍነዋለን ማለት ነው። ይህ የመጀመሪያው የተያዘው እቅድ ሲሆን በቀጣይም የቤተ ክርስቲያኑን ዙሪያ የግቢ ማስዋብ የተያዘው እቅድ አንዱ ሲሆን ወደፊትም ደግሞ ህንፃ ቤተ ክርስቲያኑን አሻሽሎ አሁን ያለውን ትውልድና ምዕመናን ተከታይ ለሁሉም አገልግሎት ምቹ አገልግሎት ሊሰጥ የሚችል ህንፃ ቤተ ክርስቲያንም ለመስራት በረጅም ጊዜ እቅድ የተያዘ ሆኖ እነሆ ኮሚቴው አሁን የወረቀት ስራዎቹን መስራት ጀምሮ በእንቅስቃሴ ላይ ይገኛል ማለት ነው። ስለዚህ እነኚህን ተግባራት ለማከናወን ዛሬ ከእያንዳንዳችን የሚጠበቀው ብዙ መሆኑ እንደተጠበቀ ሆኖ ወደፊት ደግሞ እየመጣችሁ ቃል በመግባት በሙያም ሆነ በማቴሪያል አስፈላጊውን ትብብር በማድረግ ይህንን ዕለት ባርኮ ለሰጠን ለዚህ ዕለት ላደረሰን አምላካችን እግዚአብሔር ውለታ መክፈል የምንችለው አስራት በኩራትን በመክፈል ቅድስት ቤተ ክርስቲያንን በሁለንተናዊ አገልግሎት እያገለገልን በመሳተፍ ነውና በእነኛ አገልግሎቶች ለመሳተፍ ሁላችንም የአእምሮ ዝግጅት እንድናደርግ የህሊና ተነሳሽነትም እንዲኖረን። በነገራችን ላይ የአብነት ትምህርት ቤቱ በትኩረት እንድታዳምጡት የምፈልገው አዲስ ለመክፈት አይደለም። በደብሩ ባልተመቻቸ ሁኔታ፣ ምቹ ባልሆነ ቦታ፣ ለመምህራኑም ለተማሪዎቹም ባልተመቸ ሁኔታ ደብሩ ሰንበት ትምህርት ቤት ሁኔታዎችን እያመቻቸ መምህራን ከደብሩም ያሉ ከሌላም ያሉ እየመጡ የአብነት ትምህርት ቤቱ ተከፍቶ ብፁዕ አባታችን በዚሁ አጋጣሚ ቅኔ ግስ ቆጥረው እዚሁ ጀምረው ሙሉ ቤት እስከ መወድስ ነግረው የተቀኙ ልጆች ደቀ መዛሙርት አሉ። ከዚሁ ግቢ የትም ሳይወጡ ማለት ነው። የቃል ትምህርት ጀምረው ዜማውን ተምረው አቋቋም ቀጥለው ስቡህ ብለው ራሳቸውን ችለው የሚቆሙ የአብነት ትምህርት ቤት ደቀ መዛሙርት በርካታዎች አሉ። ዛሬም በከፊል ብዙዎቹ ከዚህ እያገለገሉ ያሉ ሲሆኑ ከደብሩ ሰንበት ትምህርት ቤት ጋር አብረው ተጉዘው በገጠር ያለች የተዘጋጅ ቤተክርስቲያን የዛሬውን በዓል ለማክበርና ለማገልገል ስምሪት የተደረገላቸው የአብነት ትምህርት ልጆች አሉን። ይህን ለማጠናከርና በዚህ ሁኔታ ሊቀጥል ስለማይችል እንዳይቋረጥ ለማድረግ ከዘመናዊ ትምህርት ቤቱ ጎን ለጎን ሁለቱንም ተመጋጋቢ በማድረግ በ elementary ደረጃ የነበረውን ትምህርት ቤት ወደ high school ከፍ በማድረግ ወጣቶች በዋናነት ወደ ቤተክርስቲያን ሊመጡ በሚገባቸው ሰዓት ላይ አሳልፈን ለሌላ ተኩላ አንሰጥም። ከዚሁ በተመጋጋቢ ትምህርት በዘመናዊና በመንፈሳዊ የአብነት ትምህርት ቤት አስተሳስረን ትውልድ ማስቀጠል አለብን ተብሎ ታቅዶ የተደረገ እንጂ ጅማሮ በቦታው ላይ የቆየው መሆኑ እንዳይዘነጋ ነው። ሌላው በትኩረት እንድታዳምጡ የምፈልገው እኛ እንዲህ አቅደናል። ከተሳተፍን ሁላችንም በረከት የምናገኝበት ነው።
አሁን የዘረዘርንላችሁ እቅዶች እናንተ ካላገዛችሁን እስከ ዛሬ ዓመት ባሉበት ይዘናቸው እንጠብቃችኋለን። እናንተ ካገዛችሁን ደግሞ ባገዛችሁን ልክ እስከ ዛሬ 3 ወር 4 ወር እስከ ሰኔ ሚካኤል በእጅ የሚጨበጥ በአይን የሚዳሰስ የሚታይ የሚዳሰስ ይዘን እንጠብቃችኋለን ማለት ነው። ይሄ እውነታው ግልጹ ነው። አውደ ምሕረት ላይ የተላለፈውን መልእክት ብቻ ይዞ መሄድ ሳይሆን ለተላለፈው መልእክት የኔ ድርሻ ምንድን ነው ብሎ ይዞ መሄድ የሁላችንም ግዴታ መሆኑ እንዳትዘነጉ ነው። እኔ በእውነት እላችኋለሁ ለሁለትም ለሶስትም ብፁዕ አባታችን ትምህርቱን እየሰጡ ይችን 360 ብር ለልማት ኮሚቴው ማበረታቻ በቆራጥነት ወደ ስራው ለመግባት ለዲዛይን ማጸደቂያ የምትሆነዋን 360 ሺህ ብር ዛሬ አውደ ምሕረት ላይ አገኛለሁ ጠብቁኝ ብዬ ለሰበካ ጉባኤውም ለልማት ኮሚቴውም ቃል ገብቻለሁ። ይሄ ቢፈጸም የኔም ቃል የተከበረ ይሆናል፣ ልማቱም ይቀጥላል። ልማት ኮሚቴውም በሞራል በቀጥታ ወደ ልማቱ ይገባል ማለት ነው። ይሄ ካልሆነ እኔንም እንዳትታዘቡኝ እናንተም በረከት እንዳታጡ የተሳሳተ ግንዛቤ ይዛችሁ እንዳትሄዱ አደራ ለማለት ነው። 360 ሺህ ብሯን ግን ቢቻል አንድ ሰው ካለዚያ ሁለት ሶስት ሰውም ይህንን የችላለሁ የሚለን ከዚህ አውደ ምሕረት ዛሬ እጠብቃለሁ። ለዚሁ ማስጀመሪያ የሚሆን አንዲት እናታችን 15 ሺህ ብር አሁን በሞዴል አስቆርጠዋል ተብሏል። እናታችንን ስጦታቸውን ይቀበልልን፣ እግዚአብሔር ይስጥልን። ሌላው የማመሰግናችሁ አካላት ይህንን በዓል ለማክበር በእውነት ካለው ወቅታዊ ሁኔታም አንጻር አገራችን ያለችበትን ደረጃ እናውቀዋለን። ምዕመናኖቻችን በአንድም በሌላም እየተጎዳች ያለች እች ቤተክርስቲያን መሆኗን እየተጎዳን ያለን እኛ መሆኑን የሚዘነጋ ትውልድ ካለ ከንቱ ነው። በተለይ ኦርቶዶክሳውያን ልብ ብላችሁ ልትረዱት የሚገባው በግራም ተመታን በቀኝ፣ በፊት ለፊትም ተመታን በኋላ ጉዳቱ እልቂቱ የማንም ሳይሆን ከኛው ላይ እያረፈ መሆኑን ሳትዘነጉ አንዱ አንዱን የሚከስ የሚወቅስ፣ አንዱ አንዱን በክፉ የሚፈልግ ሳይሆን ቢያንስ እንደ ኦርቶዶክሳውያን ለጋራ መኖር፣ ለጋራ ሀገር፣ ለጋራ እምነት፣ ለጋራ ቤተክርስቲያን የጋራ ጸሎት እንደሚያስፈልገን እንዳትዘነጉ አደራ። ይቅርታ ብፁዕ አባታችን ከድካማችሁ የተነሳ መጀመሪያም መመሪያ ሰጥተው የመጀመሪያዎቹን ፕሮግራሞች አጠናቃችሁ በጸሎት እንዘጋ አድርጋችሁ ለእኔ ያስተላልፉ ብለው ነበርና እኛ ደግሞ ከሳቸው ትምህርት በኋላ የተሰማችሁን ስሜት ከእናንተ ሳንረዳ ይሄ የጉባኤውም እያዘጋጀን ያለነው ጉባኤው ልምዳችን ስለሆነ ብፁዕ አባታችን ምን ተሰማችሁ? ነገ መተው ያገልግሉን ወይስ? በሰዓት አጠቃቀማችን ተደስታችኋል ብዬ ተስፋ አደርጋለሁ። 6 ሰዓት ይጠናቀቃል ብሎ በጽሕፈት ቤት መርሃ ግብር ወጥቷል። ሰንበት ትምህርት ቤቱም ሊቃውንቱም ጽሕፈት ቤቱም ሁሉም የየድርሻውን ተወጥቶ አሁን ለ6:20 ጉዳይ ነው ፕሮግራሙ ያለቀውና ይህንን ላከናወን ነገር ነው። ሌላው ሁለት ነገሮች ብቻ ልበላችሁ ብፁዕ አባታችን ኑዛዜ ሳይሰጡን፣ አንደኛ የብፁዕ አባታችንን ትምህርት አሁን የተላለፈውን ትምህርት ሙሉ በሙሉ አሁን እየተቀረጸ ባለው ሚዲያ በዩቲዩብ ታገኙታላችሁ። ለምን ንቁ ሚዲያ፣ ይቅርታ፣ ንቁ ሚዲያ ነው እየቀረጸ ያለውና በዚህ ንቁ ሚዲያ እንደገና በድጋሚ ከሕይወታችን ጋር የሚያያዝ የሚገናኝ ትምህርት ስለሆነ እያንዳንዳችን ራሳችን በዚያ እንድንፈትሽ በዚያ ማግኘት የምትችሉበት access መኖሩን ለመጠቆም ነው። ልብ የምትሉት ግን አማኝና ሰው መሆን፣ ሰው ሁኖ አማኝ መሆን አንድ ነገር ከጎደለ ወደ ላይ የሚሄድ ነገር እንደሌለ፣ አንድ ቁጥር ሲጎል ስልክ እንደማይሰራው መስለው የሰጡንን የሕይወት ግንዛቤ ሁላችሁም ይዛችሁ በድጋሚ ራሳችሁን እንድታስታውሱ ለመጠቆም ነው። ሁለተኛው 30ኛ ዓመት ይህ ደብር እያከበረ ነው ያለው። ከመስከረም ጀምሮ እስከ ጥር ድረስ የሚቀጥል መርሃ ግብሮች አሉ። ልዩ ልዩ ጉባኤያት አሉ። ወደፊት የሚታተሙ መጽሔቶች ይኖራሉ። ለ30ኛ ዓመቱም የተቋቋመ ኮሚቴ አለ። ይህ ኮሚቴ ለሚያስፈልጉት ነገሮች ሁሉ በሚጠይቃችሁ ትብብር እንድታደርጉ የ30ኛ ዓመቱንም ትርጉም በዚሁ ሚዲያም አልፎ አልፎ የሚተላለፉ መልእክቶችን ስለምታገኙ እየተከታተላችሁ አስፈላጊውን ተሳትፎ እንድታደርጉና የ30ኛ ዓመት አከባበሩን ትርጉም በአጭሩ በዚያ እንድትረዱ ለማሳሰብ።
አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
እግዚአብሔር ይባርከነ ወይስአለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንሃት ቅዱስ ለሆነ ሕዝብና ለንጹሕ ወገን ማደሪያ ትሆን ዘንድ የመረጥካት ቅድስት ቤተ ክርስቲያንን ጠብቃት። ከዚህ ቅድስት ቤተ ክርስቲያን መጣችሁና ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ያስተስርይላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ትምት የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሆኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ወእግዚእ ኢየሱስ ክርስቶስ ስራይ ኃጢአት አበሳ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በተሰራው ኃጢአት እግዚአብሔር ይፍታ። ማይሰራ ኃጢአት እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሉ ኃይለ ወለጸላኢ በረከተ ሊቀ ቅድስት ተምሪተ ምሕረት ኪያሃ ንሴፎ ኩልነ ኩሉ ባረኩ አጌሰነ ውስተ ኩሉ ባረሰነ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሳይነ ወግዚኦ ነአኩት ነሲአነ ጸጋ ዘመንፈስ ቅዱስ እተ
እሺ፣ በቅድሚያ የ30ኛ ዓመት ኮሚቴውን በመወከል አስተያየት እንድሰጥ ስለጋበዛችሁኝ አመሰግናለሁኝ። ስሜ ደለለኝ ተክሉ ይባላል። የ30ኛው ዓመት ዝግጅት ኮሚቴ ሰብሳቢ ነኝ። የ30ኛው ዓመት በዓል ማክበር ያስፈለገው እንግዲህ የዛሬ 30 ዓመት ብዙ ካህናትና አባቶች ይህንን ቤተክርስቲያን ለማስተከል ብዙ መከራ አይተዋል። ለብዙ ወራት የታሰሩ አባቶች አሉ። የተሳሳተ መረጃ በመስጠት ዓላማው ቤተክርስቲያን ማስተከል ሳይሆን ሌላ ዓላማ እንደሆነ ለመንግስት አካላት መረጃ በመስጠት አባቶች ታስረው ተንገላተው ነው የተተከለው። ዛሬ እኛ በዚህ በተደላደለ ሁኔታ ላይ እያለን 30ኛውን ዓመት በአንድ ቀን ፕሮግራም ብቻ በዓል በማድረግ ከማሳለፍ ምዕመኑ ወንጌል የሚሰበክበት ተከታታይ የ3 ወራት ፕሮግራም ቢኖረው፣ የ30ኛ ዓመቱን ስናከብር ደግሞ ላለፉት 30 ዓመታት በደብሩ የነበሩ የወንጌልም የልማት ስራዎችን፣ እንደገና በወቅቱ የነበሩ ፎቶግራፎች፣ የተለያዩ መረጃዎችን፣ ቅርሶችን በማሰባሰብ እስከ ጥምቀት ድረስ አውደ ርዕይ ለማዘጋጀት የ3 ዓመቱን የስራ ሂደት፣ በ3 ዓመት ውስጥ የነበሩ ችግሮችን የሚዘግብ ፊልምና መጽሔት ለማዘጋጀት፣ በዚህም በደብሩ በአካባቢው በአጥቢያው ያለው ካህን፣ አገልጋዩ፣ ሰንበት ተማሪው እና ምእመናን ቢተባበሩ በ30 ዓመት ውስጥ የነበረንን ጠንካራ ጎን፣ የነበሩ ተግዳሮቶችን ደግሞ መነጋገርና በመወያየት በመጽሔትም በተለያዩ ጽሁፎች መልኩ እንዲደርስ ብናደርግ ካህኑም ሰንበት ትምህርት ቤቱም ሆነ ምእመኑ የበለጠ ነቅቶ ደብራችን ከዚህ በኋላ የሚኖረው የወንጌልም የልማት አገልግሎትም የሰፋ ይሆናል፣ ምእመኑም የሚጠቀም ይሆናል የሚለውን በማሰብ ነው የተነሳ ነው። እንዳልኩት አውደ ርዕዮች አሉ፣ ዝክረ ኪነ ጥበቦች አሉ። በመጨረሻው ላይ የደብሩ ካህናት ስልጠና የሚያገኙበት ፕሮግራም አለ። የሰንበት ትምህርት ቤቱ የመስራች ምእመናንንና መስራች ካህናት ደግሞ የእውቅና የመስጠት ፕሮግራም አለ። በመጨረሻ የጋራ የሆነ ገበታ በማዘጋጀት በዓሉ ፍጻሜ ከጥምቀት በሚቀጥለው ሳምንት ይሆናል። በዓሉ የተጀመረው ህዳር 10 ነው። ህዳር 10፣ 11፣ 12 የ3 ቀን ጉባኤ ነበረ። በቀጣይ ጥቅምት ተመሳሳይ ፕሮግራም ተካሂዷል። አሁን ህዳር የሚቀጥለው ወርም ተመሳሳይ የወንጌል ስርጭት ይኖራል። በዓሉን ለማዘጋጀት ከደብሩ ካህናት፣ ከስብከተ ወንጌል፣ ከአጥቢያው ካሉ ምዕመናንና ከሰንበት ትምህርት ቤት ወጣቶች የተውጣጣ ኮሚቴ ተቋቁሞ የበዓሉ ፕሮግራም የሚመራው በዚህ ነው። ይሄንኑ ለማስተላለፍ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ተጋርጓትና የሚጨምሩት
ወደ ቅዱስ ሚካኤል መጥቼ ለቅዱስ ሚካኤል ነገርኩት። እነሆ ያ ሰው አይሆንም የተባለው ልጅ ሰው ሆኖ ተወልዶ ልጅ አዝላ መጥታለች። እግዚአብሔርን አመስግኑልኝ ብሏል።
ስለታችሁ ሰም ቁሙ ለዝማሬ በሚካኤል ምልጃ የቆማችሁ ብዙ ልጆች አሉ ለስሙ ምስክር በዙሪያው ያሉት ስለ ፍጹም ምልጃ ለእኛ ግን ይለያል። ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን። ንጉሥ ለወደደው እንሰግድለታለን።
የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።